ጤና ይስጥልኝ ውድ ተመልካቾቻችንና አድማጮቻችን፣ የአማራ ዲሞክራሲያዊ ንቅናቄ ማዕከላዊ ኮሚቴ ከነሐሴ 17 እስከ 18 ባደረገው መደበኛ ስብሰባ ነባር አመራሩን አቶ በረከት ስምዖንን እንዲሁም አቶ ታደሰ ካሳን እስከ መስከረም አጋማሽ ድረስ ማገዱ ይታወቃል። ይህንን ተከትሎ ሁለቱ ባለስልጣናት በተለይም አቶ በረከት በተለያዩ የመገናኛ ብዙሃን እየቀረቡ በእሳቸው በኩል ያላቸውን አስተያየት ሲሰጡ ይሰማል። በተለይ አሁን በአመራር ላይ ያሉትን የብአዴን አመራሮች ከችሎታ ማነስ ጀምሮ በዘረኝነትም ሲከሱ ይሰማል። ይህንን በተመለከተ ከአማራ ክልል የኮሚኒኬሽን ጽሕፈት ቤት ኃላፊ ከአቶ ንጉሱ ጥላሁን ጋር ቆይታ እናደርጋለን። በጣም አመሰግናለሁ አቶ ንጉሱ። እንግዲህ በኢሳት ሲቀርቡ የመጀመሪያ ጊዜ ይመስለኛል እና እንኳን ደህና መጡ ማለት እፈልጋለሁ። ይሄም አንዱ የለውጡ አካል ተደርጎ ሊታይ ይችላል። በቀጥታ ወደ ጥያቄ እሄዳለሁ። አቶ ንጉሱ፣ አቶ በረከት በድርጅቱ ባህል መሰረት አንድ አባል በሌለበት ወይም ራሱን ለመከላከል በማይችልበት ሁኔታ አስተዳደራዊ እርምጃ እንደተወሰደባቸው ተናግረዋል። እርሳቸው ጥሪ ቢቀርብላቸውም የደህንነት ዋስትና ስላልተሰጣቸው በምክር ቤቱ ስብሰባ ላይ እንዳልተገኙ ነው የተናገሩት። ብአዴን ወይም ድርጅቱ ለምንድን ነው ለአቶ በረከት የደህንነት ዋስትና መስጠት ያልቻለው? በስብሰባው ላይ እንዳይገኙ ስለፈለገ ነው ወይስ ሌላ ምክንያት ይኖር ይሆን?
አቶ በረከት ወይም ማንኛውም አመራር በክልላችን ነባራዊ ሁኔታ ዋስትና የሚያሰጥና የሚያስከለክል አንዳችም ነገር የለም። ይህንን አቶ በረከትም የሚያውቁት ይመስለኛል። ምናልባትም በሁሉም ሰው ሊያስታውስ በሚችል ደረጃ በክልላችን በሁሉም አካባቢዎች አቶ በረከት ተንቀሳቅሰውባቸዋል በተባሉባቸው ቦታዎች ወጣቶች ሰቸን አናይም ማየት የለብንም በሚል አንዳንድ አካባቢዎች ጥቃትን ፈጽመዋል። ነገር ግን የአማራ ወጣቶች አቶ በረከትን እንደማይፈልጉ በተለያየ አግባብ ገልጸዋል። ያንም ገስጸዋል። ራሳችሁን አጥሩ፣ ብአዴን ራሱን ያጥራ፣ ራሱን ያርም ሲሉ በተደጋጋሚ አቶ በረከትና መሰል በሳቸው አምሳል ያሉ ብአዴንን የሚዘውሩ፣ ብአዴንን ካልዘወሩ፣ ብአዴንን ካላሶሩ የአማራ ሕዝብ ሊቆጣጠሩ የማይችሉ የሚመስላቸውን አካላት ብአዴን ያስወግድ በሚል በተለያየ ጊዜ ማስጠንቀቂያ ሰጥተዋል። ለአቶ በረከት ብቻ ሳይሆን ለእኛም በግልጽ በመድረክም በተለያዩ አግባቦችም ራሳችሁን አጥሩ፣ የአማራ ሕዝብ ወኪል ሆኖ የአማራን ጥቅም አስጠብቁ፣ ይህንን የማያስጠብቁ ያላቸውን አመራሮች ደግሞ አርሙ፣ ካልታረሙ ደግሞ አስወግዱ ብለው የአማራ ወጣቶች የአማራ ህብረተሰብ ማስጠንቀቂያ ሰጥቷል። ይህ ማስጠንቀቂያ ምናልባትም የትኛውም አካል በዋስትና ሊከላከለው የሚችለው ጉዳይ አይደለም። የህዝብ ማዕበል ነው፣ የህዝብ ፍላጎት ነው። የሆነ ሆኖ ግን እውነታዊ የሆነው አቶ በረከትና ሌሎችም በባህር ዳር ከተማ ተገኝቶ በሰላም ለማንቀሳቀስ የማያስችል አንዳችም ሁኔታ የለም። በየትኛውም ጊዜ ደግሞ የብአዴን የትኛውም አመራር ያውም ይህን ያህል ረጅም ጊዜ ያገለገሉ አቶ በረከትን የመሰለ ቀርቶ ሌላም ቢሆን በሰላማዊ ሁኔታ ለመንቀሳቀስ የማያስችል አንዳችም የሰላም መታወክ በክልል ውስጥ የለም። ስለዚህ ምናልባትም እሳቸው ዋስትና ያስፈልገኛል ብለው በግልጽ የጠየቋቸው አካላት ስለመኖር አለመኖራቸው ባላረጋግጥም ዋስትና ስላጣሁ በባህር ዳር አልተገኘሁም የሚለው ምናልባትም ለአቶ በረከት በረቀቀ ሁኔታ መተንተን ይችላሉ ብዬ ስለማስብ ለትንታኔም የራቀ ትንታኔም የማያስፈልገው እውነት ስለሆነ ምንም ዋስትና ያስፈልገዋል ብዬ አላምንም። እኔ በግሌ ዋስትና ቢሰጥም ማንም አካል ከአማራ ሕዝብ እና ከአማራ ወጣት ተቃውሞ አቶ በረከትን ሊያስጥላቸው የሚችል የለም።
አዎ፣ ግን በደብረ ማርቆስ በነበረው ሁኔታ አቶ በረከት እዚህ አንድ ሆቴል ላይ ታይተዋል በሚል ተፈጥሮ የነበረውን ሁኔታ እናውቃለን። እርስዎም እንዳሉት በክልል ውስጥ በአሁኑ ሰዓት ለአቶ በረከት ያለው አመለካከት አዎንታዊ እንዳልሆነ ይታወቃል። ከዚህ አንጻር ለአቶ በረከት የደህንነት ዋስትና ሰጥቶ ደህንነታቸው ወይም ካለው እዛ አካባቢ ሊፈጠር ከሚችለው የደህንነት ዋስትና ሰጥቶ በቦታው እንዲገኙ ማድረግ አይቻልም ነበር ወይ? እንዲህ አይነት ፍርሃትም ካላቸው ፍርሃታቸውን የሚያስታግስ ወይም እሳቸው በምን መልኩ ሊጠበቁ እንደሚችሉ ሀሳባቸው ተደምጦ በስብሰባው ላይ ሀሳባቸውን ማግኘትና በዛ ላይ ክርክር ማድረግ አይቻልም ነበር ወይ? አሁን እሳቸው የሚሉት ምንድነው? አሁን ያለው አመራር በበቂ ሁኔታ መከራከር ስለማይችል ነው የደህንነት ዋስትና ሰጥቶ በቦታው ላይ እንዳልገኝ ያደረገኝ እያሉ ነውና ልክ ሀሳብ እንደሌለው ነው የሚያሳየው አሁን እሳቸውን ያገደው አካል። ይሄንን ለማድረግ የደህንነት ዋስትና ሰጥቶ እንዲመጡ ማድረግ አይቻልም ነበር ወይ? እንደውም የደህንነት ዋስትና እንዲሰጠኝ ጥያቄ አቅርቤ ፈቃድ ላገኝ አልቻልኩም፣ መልስ ላገኝ አልቻልኩም ነውና የሚሉት። በዚህ በኩል አመራሩ ለምንድን ነው በትክክል እንደው መልስ መስጠት ያልፈለገው?
እውነት ለመናገር አቶ በረከት ዋስትና ይሰጠኝ ብለው ጠይቀው የከለከላቸው እና ዋስትና አንሰጥም ከፈለክ ቅር ከፈለክና ያላቸው አካል ስለመኖሩ እርግጠኛ አይደለሁም። ነገር ግን ማንም ይሁን ማን በብአዴን ውስጥ ዛሬ የአቶ በረከትን ሀሳብ ፈርቶ አቶ በረከትን በአካል እንዳይገኝ የሚያደርግ አንዳችም ሁኔታ በአመራር ውስጥ የለም። ይሄንን አቶ በረከትም ያውቃሉ። ለምን ቢባል በዋነኛው የሀሳብ ፍጭት የሚደረግበት ጉዳይ የአማራ ሕዝብና የአማራ ወጣቶች ጥያቄ ጉዳይ ነው። በዚህ ጉዳይ ላይ የሂሳብ ስሌት ባልሆነበት፣ የጠፈር ሳይንስ ባልሆነበት ጥያቄው የአማራ መብት መከበር፣ የእኩልነት ጥያቄ፣ የነጻነት ጥያቄ መሆን፣ ይሄንን ደግሞ ማረጋገጥ በተጨባጭ በተግባር ላይ ማሳየትና በህዝብ ፍላጎት መሰረት በክልሉ ውስጥ ለውጥ ማምጣት እስከሆነ ድረስ ይሄንን ጥያቄ የሚፈራ አንዳችም ሰው የለም፣ አንዳችም ኃይል የለም። ጥያቄውም የሚያስፈራ አይደለም። ይሄንን አቶ በረከትም ያውቁታል። በማንኛውም አግባብ አቶ በረከት ባለፉት 4-5 ዓመታት በማዕከላዊ ኮሚቴው ይሁን፣ በድርጅት ኮንፈረንስ ይሁን፣ በጠቅላላ አመራር መድረክ ይሁን፣ በየትኛውም አግባብ የሚያራምዷቸውን ሀሳቦች ማዕከላዊ ኮሚቴውም የድርጅቱ አመራርም የሚቀበለውን ተቀብሏል፣ የማይቀበለውን ደግሞ አንቀበልም ብሎ ሞግቷል። ስለዚህ ሀሳብ ፈርቶ ሀሳብን ተሸክሞ የሚመጣን ሰው የሚዘጋ ሁኔታ በብአዴን ውስጥ የለም። ስለዚህ ያን ያህልም ደግሞ የሮኬት ሳይንስ አይደለም። አቶ በረከት ይዘው መጥተው ትግል ላድርግበት ብለው ሊያነሱ የሚችሉት ሀሳብ የሮኬት ሳይንስ አይደለም፣ የጠፈር ሳይንስ አይደለም። የአማራ ሕዝብ ጥቅም፣ የአማራ ወጣቶች ጥቅም፣ የአማራ ሕዝብ ነጻነት፣ የአማራ ሕዝብ እኩልነት እና በመሳሰሉት ጉዳዮች ነው አጀንዳ ተደርጎ ክርክር ሲደረግ የነበረው።
ታዲያ ይሄን አቶ በረከት ተቃውመዋል ማለት ነው? ምን ማለት ነው? የአማራን ጥቅም አላስከበሩም ሲባል በግልጽ በግለሰብ ደረጃ አቶ በረከት ምን አይነት አቋም ይዘው ነው የክልሉን ህዝብ የአማራን ህዝብ የሚጎዳ ወይም ደግሞ ባይጎዳ እንኳን ጥቅሙን የማያስከብር ምን አይነት አቋም አራምደው ነው የአማራን ህዝብ ጥቅም አቋም ለማራመድ አልቻሉም የሚባለው? ያብራሩልናል።
እንግዲህ ላብራራ እችላለሁ በበቂ ማስረጃ። እንግዲህ ባለፉት 2-3 ዓመታት በተለይም ትክክለኛ ግንዛቤ ባለኝ በማዕከላዊ ኮሚቴ አባልነቴ በቆየሁባቸው ጊዜያት በቅርበት የፖለቲካ ሁኔታውን በብአዴን ውስጥ የመገምገምም የመተንተንም የመማርም እድል ስላገኘሁ አቶ በረከትንና መሰል ነባር አመራሮችንም የመረዳት ፖለቲካዊ ሁኔታውን የመገንዘብ እድል ስላገኘው በበቂ ሁኔታ ማስረጃ ሆኜ ራሴን ማቅረብ እችላለሁ ብዬ ነው የምወስደው። አቶ በረከት በዚህ ባለፉት 3-4 ዓመታት በተለይ የገመገምነውን በመድረክ ያራመድነውን ሀሳብ ነው የምገልጸው። በአማራ ሕዝብ ጥቅም፣ በአማራ ሕዝብ ልማት፣ የአማራ ሕዝብ ከድህነት በመውጣት እኩልነቱን በማረጋገጥ እና መሰረታዊ የሆኑ ጥቅሞቹ ጉዳይ ላይ እንዲወያይ እንዳይወያይ እድል ሲነፍጉ፣ እንዲወያይ ጥያቄ በሚነሳበት ጊዜ በጥቃቅን ጉዳዮች ማዕከላዊ ኮሚቴውም ይሁን አመራሩ አጀንዳው ተጠምዝዞ እንዲቆይ በማድረግ ምናልባትም የአማራን ሕዝብ እኩልነት ጥያቄ የሚያነሳ አመራር በሙሉ ታርጋ እየለጠፉ የትምክተኛ የነፍጠኛ አጀንዳ ነው፣ የጎራ መደበላለቅ የተሸከመ አመራር ነው በማለት በማሸማቀቅ የሚታወቁ አመራር ናቸው። በዚህም ምናልባት ሁሉም ሰው ሊያውቅ እንደሚችለው፣ በተለይም ለብአዴን ቅርብ የሆነ ሰው ሊያውቅ እንደሚችለው የአማራን ሕዝብ አመራር ሁኔታ ያለፉትን ዓመታት እንቅስቃሴ ሊያውቅ እንደሚችለው እሳቸውን የተጋፈጠ፣ የእሳቸውን ሀሳብ የተጋፈጠ፣ በማስረጃ ተመስርቶ የሞገተ፣ የተከራከረ፣ ትክክል አይደለህም ያለ አመራር የሚሳደድበት፣ ከአመራር ማዕቀፍ የሚመታበት፣ እጣ ፈንታው መጥፋት የሆነበት 3፣ 4፣ 5 አመራሮችን ምሳሌ ወስዶ ማስረዳት ይቻላል። እሳቸውም ያውቁታል፣ መላ የብአዴን አመራር ያውቀዋል ይሄንን። ስለዚህ ዋነኛው አጀንዳው የአማራ ሕዝብ ጥቅም እንዲሆን ሲያደርጉ አይደለም። ዋናው ቁልፉ ጉዳይ ምንድነው? አቶ በረከት በእኔም ግምገማ አቶ በረከት እንደፈለጉ የሚዘውሩት ድርጅት፣ አቶ በረከት እንደፈለጉ የሚያሽከረክሩት የሚታዘዝ ድርጅት እና አመራር የእሳቸውን ሞግዚትነት አሜን ብሎ አጎብድዶ የማይቀበል አመራር እንዲቀጥል የማይፈቀድበት፣ ድርጅቱ መስራች ስለመሆናቸው በታላቅ አክብሮት እናከብራቸዋለን። ነገር ግን ደግሞ ይሄ ድርጅት በሞግዚትነት እሳቸው ሊያሽከረክሩት የሚችል ድርጅት መሆን እንደማይገባ አመራር ይሞግታል። ይሄ ሀሳባቸው ፈተና ውስጥ ወድቋል። ይሄ ሀሳባቸው ፈተና ውስጥ መውደቅ ብቻ ሳይሆን ተሸንፏል፣ በማስረጃ ተሸንፏል። ስለዚህ ይሄንን ሀሳብ መፍራት ካልሆነ በስተቀር አሁን በብአዴን ውስጥ የተፈጠረው ወላፈን የሚጋረፍ እየሆነ በመምጣቱ፣ ምክንያቱም ብአዴን የትኛውም ኃይል የትኛውም አካል ከውጪ የሚዘውረው በሞግዚት የሚተዳደር እንዲሆን የማይፈቅድ ቁመና በብአዴን ውስጥ ተፈጥሯል። ይሄም ወላፈን ነው። ይሄ ወላፈን መጋረፍ ጀምሯል። ይሄንን ወላፈን መጋረፍ ሌላ ምክንያት ፈጥሮ መሸሽ ካልሆነ በስተቀር የብአዴን የአሁኑ ሁኔታ ስላልተመቻቸው ካልሆነ በስተቀር ዋስትና በማጣትና በማግኘት የሚወሰን አይደለም። ይሄ በእሳቸውም አይጠበቅም። በሌላ መልኩ ሲወሰድ አመራሩ አቅም ስለሌለው መድረክ ይሸሻል ብለው ያሉት በእውነቱ ዞር አድርገን ብናየው አቶ በረከት ቀደም ባሉት ጊዜያት ታጋይ የነበሩ፣ የብአዴን አመራር አቅም ሲገነቡ የነበሩ፣ 27 ዓመት ሙሉ ኮትኩተው ያሳደጉት አመራር አቅም ስለሌለው አሁን ሀሳብ ይሸሻል ካሉ እሳቸው ያስተማሩት መምህር ወሬ ያስተማሩት እሳቸው መምህሩ ወድቀዋል ማለት ነው። እውነታው ግን ይሄ አይደለም።
እዚህ አቶ ንጉሱ እሳቸው ደግሞ የሚሉት አሁን በስልጣን ላይ ያለው አመራር እሳቸውን ያገደው ክፍል እሳቸው ራሳቸው ከ2002 ዓመተ ምህረት ጀምሮ ለውጥ ያስፈልጋል እያሉ በተደጋጋሚ ሲጠይቁ አመራሩ አንተ ሟርተኛ ነህ፣ እኛ ህዝብ አልጠላንም፣ አንተ ነህ እንደምታረግበን እያሉ ሲወቅሱኝ ነበረ። ዛሬ የሚካሄደው ሪፎርም ወይም ለውጥ የኔ ሐሳብ ነው። እኔ የምታወቀው ለውጥ እንዲመጣ በመታገል ነው። አሁን በስልጣን ላይ ያለው ደግሞ ለውጡን እንዳይመጣ ሲከላከል የነበረ ነው። ለወጣቶችም ቢሆን ለአማራ ክልል ወጣቶች መመሪያ አዘጋጅቼ ለአቶ ገዱ አንዳርጋቸው ሰጥቻቸው እሳቸው ጠረጴዛቸው ላይ አስቀምጠው ምንም እርምጃ ሳይወስዱ ቀርተዋል። ስለዚህ እኔን በለውጥ አደናቃፊነት ሊከሱኝ የሞራል ብቃቱ የላቸውም። እኔ ነኝ ለውጡን ስጠይቅ የነበረው ይላሉ። እና ለዚህ ክስስ ብአዴን ምንድን ነው ያለው መልስ? Really አሁን በስልጣን ላይ ያሉት ሰዎች ለውጡን የሚያደናቅፉ ለውጥ እንዳይመጣ ሲታገሉ የነበሩ ናቸው? አቶ በረከት እርሳቸው እንደሚሉት ዋና የለውጡ ሐዋርያ የለውጡ መሪ ነበሩ?
ነው። የእውነት ለመናገር አቶ በረከት ባለፉት 4-5 ዓመታት በሀገሪቱ ውስጥም በክልላችን ውስጥም ያለውን ችግር በድርጅቱ፣ በህብረተሰቡ፣ በአመራሩ ደረጃ ያሉ ችግሮችን እየተነተኑ ሲያቀርቡ ሲሞግቱ ነበረ። በትክክለኛ ናቸው ባልናቸው ጊዜ የአቶ በረከትን ሀሳብ ገዝተናል፣ ከጎናቸው ቆመናል፣ ሀሳቡን ይዘን ተሟግተናል ማለት ነው። አመራሩ ነባር አዲስ ሳይባል ይሄ ሀሳብ እሳቸው ሲያፈልቁ በአማራ ክልል ያሉ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ችግሮች፣ በኢትዮጵያ ውስጥ ያሉ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ችግሮች ተንትነው ሲያቀርቡ የሚወሰዱትን በትክክል ወስደናል። የማይወሰዱትን ደግሞ አልወሰድንም። እሳቸው የሚሉት የማይወሰዱትንም ሁሉንም አላምጣችሁ ዋጡ ነው። መላ የብአዴን አመራር ማዕከላዊ ኮሚቴ ደግሞ 64 ወይም ከዛ በላይ ያን ያህል አመራር ደግሞ ይሄን ጉዳይ አላምጦ ሙሉ በሙሉ ተቀብሎ እሳቸው አድራጊ ፈጣሪ ሆነው ሊኖሩ የሚችሉበት ድርጅት አይደለም እና የማይቀበለውን አልተቀበለም። ዋናው ጉዳይ ግን ምንድነው እዚህ ጋር መወሰድ ያለበት በትልልቁና ዋና ዋና ጉዳዮች ላይ ማዕከላዊ ኮሚቴው ይሁን አመራሩ እንዲያተኩር አይፈልግም ነበረ። የአማራ ሕዝብ ጥያቄ እሳቸው እንዳሉት የስራ ዕድል፣ የወጣቱ የስራ ዕድል ጥያቄ አንስተዋል፣ ትክክል ነው። የማኑፋክቸሪንግ ኢንዱስትሪዎች መስፋፋት ጥያቄ አንስተዋል፣ ሞግተዋል፣ ጽፈዋል፣ ትክክል ነው። የግብርናን ስራ ስለማሻሻል፣ ማህበራዊ አገልግሎትን ስለማሻሻል አንስተዋል፣ ሞግተዋል፣ ትክክል ነው። ይሄ አይካድም። ነገር ግን የአማራ ሕዝብና በተለይም የወጣቱ ጥያቄ እኮ የዳቦ ጥያቄ ብቻ አይደለም። እሳቸው እንደሚያነሱት የስራ ዕድል ፈጠራ ሰነድ አዘጋጅቼ በመደርደሪያ ላይ በሼልፍ ላይ ውሎ አድሯል ብለው ያነሱት ነገር እሱን ሰነድ አቅርበው ቢሆን እንኳ የአማራ ወጣት ጥያቄ እኮ ዳቦ ብቻ አይደለም፣ የስራ ዕድል ፈጠራ ብቻ አይደለም። ያመጸብን እኮ ጎዳና ላይ የወጣው የሞተው የደማው እኮ ስራ ያለውም ጭምር ነው። የማንነት ጥያቄ፣ የእኩልነት ጥያቄ፣ የአማራነት ጥያቄ አንስቷል። ዳቦ ቢበላ የማይቆም ስር የሰደደ የእኩልነትና የዲሞክራሲ ጥያቄ ነው። ይህን ጥያቄ ይዘሉታል እሳቸው። ይህን ጥያቄ ሲዘሉት እንግዲህ እኚህ ግለሰብ የአማራ ሕዝብ ተቆርቋሪ ናቸው ወይ፣ ለአማራ ወጣት ለአማራነት ተቆርቋሪ ናቸው ወይ የሚል ጥያቄ አንድ ገለልተኛ ሰው እንዲያነሳው እድል ይሰጣል። ስለዚህ እሳቸው ያነሷቸው ጥያቄዎች አሉ፣ ትክክል ነው። ያነሷቸው ጥያቄዎች ግን የእኩልነት ጥያቄን ያነሳል፣ የፍትሃዊ ተጠቃሚነት ጥያቄ ያነሳል። የበላይነትና የበታችነት ሁኔታ በዚህ አገር ላይ እየሰፈነ ነው። የቤት ልጅና የውጭ ልጅነት እየሰፈነ ነው። እኩልነት ይረጋገጥ ብሎ ያነሳን አንድ የአማራ አመራር ታርጋ እየለጠፉ ትምክተኛ፣ ነፍጠኛ፣ ጎራ መደበላለቅ የመጣብህ ብሎ በማሸማቀቅ ይታወቃሉ አቶ በረከት። ስለዚህ ያ ሰነድ ምናልባትም ዳቦ ስለማብላት ጠቅሶ ሊሆን ይችላል። ጥያቄው ግን ዳቦ ብቻ አይደለም። የአማራ ወጣት ይህንን ጥያቄ አይነኩትም እሳቸው ዛሬም ቢሆን ይህን ጥያቄ አይነኩትም። ስለዚህ አሁን ብአዴን እዚህ ደረጃ ላይ ጠንክሮ መድረሱ እሳቸውንም ይሁን በነገራችን ላይ ነባር አመራሮችን አሁን ያለው የብአዴን አመራር በእጅጉ ያከብራል፣ እውቅናም ይሰጣል። ነባር አመራር ሲባል መስራቾቹ አመራሮች እሳቸውን ጨምሮ ምናልባትም ከ10 ከምናምን በላይ አሁን እንደ አባት እያከበርን የምናከብራቸው ሰዎች አሉ። ጠቅልለው ነባር የሚወረወር፣ ነባር የሚናቅ፣ ነባር የሚጣል አድርገው የሚገልጹት አገላለጽም ነባሮቹ ስለሚያውቁት እኛ ብአዴኖች ለእነሱ ያለንን ቦታ ስለምናውቅ አንቀበለውም። እሳቸውም ይሄ ሆዳቸው ያውቃል። ነገር ግን ጠቅልሎ